የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ በዛሬው ቆይታችን በአሶሳ ዩኒቨርሲቲ ከምሁራኖች ጋር ውይይት እናደርጋለን። ምሁራን ማለት ሀገርን በሀሳብ የሚመሩ የማህበረሰብ ክፍሎች ናቸው። ሀገር ችግር ውስጥ በምትገባበት ሰዓት ከችግር ሊያወጣ የሚችል ሀሳብ፣ ምርምር፣ ጥናት በማድረግ የፖሊሲ አቅጣጫ ለመንግስት በማስያዝና አጓጉል ትርክቶችን በማስተካከል ድርሻቸው ከፍ ያለ ነውና እንደ ሀገር የገጠሙን ችግሮች እንዴት መውጣት እንደምንችል፣ ያገኘናቸው በረከቶችን እንዴት ማስቀጠል እንደምንችል በቀጥታ ወደ እነሱ አመራቸዋለሁኝ። ዶክተር ከእርስዎ ልጀምር፣ ራስዎን ያስተዋውቁን።
ዶክተር አበበ አኖ ከአሶሳ ዩኒቨርሲቲ ማህበራዊ ሳይንስ ኮሌጅ ዲን እና እንደዚሁም ተመራማሪ ነኝ።
አመሰግናለሁ። ዶክተር አብዱል ሙሲን ሀሰን እባላለሁ። የአሶሳ ዩኒቨርሲቲ የምርምርና ቴክኖሎጂ ሽግግር ምክትል ፕሬዚደንት ነኝ። እንደ መምህርና ተመራማሪ ደግሞ የማህበራዊ ሳይንስ and ስነሰብ ኮሌጅ የ educational planning and management መምህርና ተመራማሪ ነኝ።
በጣም ጥሩ። በሀገራችን አጓጉል ትርክቶች እንደ ሀገር ብዙ ዋጋ እያስከፈሉ መጥተዋል። ብዙ ችግሮችን አስተናግደን በሀገሪቱ በተፈጠረ ህዝባዊ ድምጽ የስርዓት ለውጥ ተደርጓል። እንደዛም ሆኖ ችግሮች የቀጠሉበትን መንገድ እያየን ነበረ። ብዙ ትግል እየተደረገ ነው። ስብራቶቻችን ምንድን ናቸው? በልሂቃን በኩል የሚነሱ ችግሮችም አሉ። ልሂቃኑ ሀገርን ማስቀጠል ሲገባ ያለመስማማት ጉዳይም አለ ይባላልና እንደው የኢትዮጵያ ችግሯ ስብራቷ ምን ላይ ነበር የተነሳው? ምንድን ነው ይላሉ?
አመሰግናለሁ። በጣም መሰረታዊ ጥያቄ ነው ያነሱ። እንግዲህ እንዳልከው በአገራችን ብዙ ውስብስብ ችግሮች የነበረባት ሀገር እና ከዚህ ጋር ተያይዞ ደግሞ እንደ ሀገር ደግሞ ብዙ ብሔር ብሔረሰቦችና ህዝቦች የሚኖሩባት፣ እነዚህ ህዝቦች የራሳቸው ፍላጎት፣ የራሳቸው ማህበራዊ ኢኮኖሚያዊ ፍላጎት ያላቸው ናቸው። በዚህ ሂደት ውስጥ ለብዙ ጊዜያት ባሳለፍናቸው አመታት ብዙ ውስብስብ ችግሮችን አሳልፈናል። አሁኑም በተወሰነ ደረጃ ብዙ ችግር ያለን ሀገር ነን ወይም ህዝቦች ነን እና ለእነዚህ ውስብስብ ችግሮች መንስኤዎች እንግዲህ ብዙ መዘርዘር ይቻላል። ግን በዋናነት የነበሩን የፖለቲካ ያሳለፍናቸው የፖለቲካ ልምምዶች የራሳቸው ችግር ነበረባቸው። ከዛ ባለፈም ደግሞ በየጊዜው የመደማመጥ፣ የመከባበር፣ ችግሮችን በውይይት የመፍታት ልምዶች በየጊዜው እየቀነሱ መምጣት የነበሩን ችግሮችን ወደ ውስብስብ ደረጃ እንዲያደርሱን ከፍተኛ አስተዋጽኦ አድርጓል።
የኢትዮጵያ ምሁራኖች በብዙ መስፈርት ሲመዘኑ ከሌለው ላይ ቆርሶ ህዝብ አስተምሯቸዋል። ዋጋ የተከፈለባቸው ናቸው። ከኔ ቢቀደሙ ሀገርን አንድ እርምጃ ያሻግራሉ ብሎ የሚያምን ህዝብ ነው ያለው። ህዝቡ ለከፈለው ዋጋ ብድሩ እየተመለሰለት ነው ወይ የሚለው ደግሞ በምሁራን በኩል ትንሽ ጥያቄ ይነሳሉ። የሀገራችን ስብራቶች እንደ እሳቸውም ዶክተር ያነሱታል፣ ምን ላይ ነበር የሚያጠነጥነው? ምሁራኑስ በሚፈለገው ልክ አደራውን እየተወጣ ነው ወይ?
እንደ አጠቃላይ እናንተን ማመስገን እፈልጋለሁ። በዚህ በዲጂታል ኢኮኖሚ ጊዜ በተለይ ደግሞ globalization ኑ እየፈጠረው ያለው ተጽዕኖ ሀገራትን በጣም እንድንወዳደር፣ ፉክክር እንዲበዛ፣ በሀገራቶች መካከል እንዲበራከት እያደረገ ባለንበት ጊዜ ላይ ስለ ምሁራን ሚና በሀገር ግንባታ ላይ እንዲሁም ማህበራዊ መስተጋብሮቻችንን ከማስተሳሰር፣ በማህበረሰቡ ዘንድ ያሉ ቅራኔዎችን እንዲፈቱ ከማድረግ አኳያ ለመነጋገር ስለመጣችሁ እጅግ አድርጌ ማመስገን እፈልጋለሁ። እንደ አጠቃላይ ሀገር ግንባታ የሚመዘንባቸው መሰረታዊያን አሉ። ለአብነት በጣም ትልልቅ ምሰሶዎች የሚባሉ መንግስትና ተቋማትን ነው። ህጋዊ የሆነ መንግስት ሊኖረን ይገባል። እነዚህ ህግ አውጪ፣ ህግ ተርጓሚ እና ህግ አስፈጻሚ ያለው መንግስት ሊኖረን ይገባል። እነዚህም ደግሞ ራሳቸው በተለይ ደግሞ ነጻና ገለልተኛ judiciary system ህግ ተርጓሚው ሊኖረው ይገባል። በዛው ልክ ደግሞ ህግን ሊያስከብሩ የሚችሉ ተቋማትን፣ ሙስና መከላከል የሚችሉ ተቋማትን፣ የህግ የበላይነትም የተከበረባት የሰፈነባት ሀገርም ለመኖር የሚያደርጉ ተቋማት ያሏት ሀገር መሆን አለባት። በሌላው በተጨማሪ የኢኮኖሚ እድገትን ነው። አሳታፊ የሆነ ኢኮኖሚ እድገትን የተረጋገጠባት፣ በትውልዶች መካከል ምንም አይነት ቅራኔን ወይ inequality ን difference ን ሊፈጥር የማይችል የ resource sharing ወይ የሀብት ክፍፍልን ያለባት ሀገር መሆን አለባት ነው። ሌላው ትምህርት ነው። ትምህርትና እውቀት ያለው ማህበረሰብ ሊኖር ይገባል ነው። በዛው በተጨማሪ national identity ወይ ብሔራዊ ማንነት ሊኖረን ይገባል። በማህበረሰባችን ዘንድም ያለው መስተጋብር በጣም የተሳሰረ መሆን አለባት። በዚሁ ልክ እነዚህን መሰረታዊ ያነሳናቸው እነዚህ በተለያዩ ሰነዶች የተደገፉ ናቸው። የተለያዩ ሰነዶች ብዙ ሊያወሩ ይችላሉ። የሀገር ግንባታ መሰረታዊያን የሚባሉ ወይም ምሰሶዎች የሚባሉ፣ ግን እኔ አሁን እነዚህን አራት angle ኦች የኢትዮጵያ ምሁራንን እንመዝን ከተባለ የት ላይ ነው ያሉት? ምንስ ማድረግ ነበረባቸው? ምሁር ቅድም ዶክተር አበበ እንዳለው ምሁር ማለት የራሱን intellect አእምሮውን ተጠቅሞ በደንብ እያነበበ የሆነ አበርክቶ በንባብ በእውቀቱ አበርክቶ ወይ ሚና መጫወት የሚችል ሰው ማለት ነው።
እንግዲህ ምሁራን ስንል ምንድን ነው የሚለው ነገር መገንዘብ አስፈላጊ ነው። ምሁራን ከሌላው ማህበረሰብ አካላት የራሳቸው ለየት የሚያደርጉ አንደኛ የተማረ፣ ያወቀ፣ ከአንድ የእውቀት አድማስ በላይ ነገሮችን፣ ዓለምን፣ የሚኖርበትን አካባቢን በአግባቡ ተረድቶ መተንተን እና ማሳወቅ የሚችል፣ የህብረተሰቡን ችግር ተረድቶ መፍትሄ መስጠት የሚችል ማህበረሰብ አካል ነው። ይህን ስንል አገር በእነዚህ በምሁራን ብቻ ትገነባለች ወይም ችግር ብቻ ይፈታል ብሎ ማሰብ አስቸጋሪ ነው። ምን ያስፈልገዋል? የፖለቲካ ልሂቃን፣ ነጋዴዎች፣ ምሁራን ራሳቸው፣ ሌሎቹም ማህበረሰብ አካላት የራሳቸው contribute አስተዋጽኦ ማድረግ ይጠበቅባቸዋል። ስለዚህ ያሳለፍናቸው ማህበራዊ፣ ኢኮኖሚያዊ ችግሮች እንደዚሁም እርስ በእርስ አለመግባባቶች፣ ጦርነቶች፣ ግጭቶች፣ እንደ የፖለቲካ ስርዓቱ አለመረጋጋት ወይም የዲሞክራሲ ባህላት አለመዳበር አሁን ለደረስንባቸው ችግሮች መንስኤ ሆኖ የአሁኑን ትውልድ ደግሞ challenge እያደረጉ እንደሆነ ነው የምረዳው።
ያንዳንዱ ሰው አሁን ዲግሪ ስለያዘ ብቻ ሳይሆን በዲግሪው ወይ በያዘው ማስተርሱ ወይ PhD ው በማህበረሰቡ ውስጥ ወይ ማህበረሰቡ ውስጥ ለውጥን ሊያመጣ የሚችል ስራ መስራት አለበት። ያ ነው የምሁር ልኬት። ከዚህ angle ምሁራን ምን መስራት አለባቸው? የሀገር ግንባታ ሚናቸውን ለመወጣት ምን መስራት አለባቸው? አንተም መግቢያ አካባቢ ጠቃቅሰሃቸዋል። ምሁር መመራመር አለበት። ብዙ ፈጠራዎችን እንዲስፋፉ ማድረግ አለበት። እነዚህ አሁን ጥናትና innovation ወይ ፈጠራ ምንድን ነው ያላቸው አበርክቶ በሀገር ግንባታ ውስጥ? ጥናት የፖሊሲ input ኦችን ይዞ እንዲመጣ ማድረግ ይቻላል። የፖሊሲ ተጽዕኖዎችን መንግስት ላይ ተጽዕኖን ሊፈጥር ወይ ያሉ የፖሊሲ ችግሮችን ማመላከት የሚችል፣ መስመርን ይዞ መምጣት የሚችል ትልቅ መሳሪያ ነው ጥናት። Innovation ካልን ከኢኮኖሚ እድገት አኳያ ራሱ የቻለ ሚና አለው። ሀገርንም ከማስቀጠል አኳያ ትልቅ ሚና ያለው ጉዳይ ነው። እና እነዚህን ሁለተኛ ምሁር የራሱን እውቀት፣ አሁን ለምሳሌ በትምህርት ተቋማትን ያለው ምሁራንን ስንመዝነው የራሱን እውቀት ተጠቅሞ ማህበረሰቡን ማስተማር የሚችል ማለት ነው። ሌላውን ተተኪ ትውልድን መገንባት የሚችል፣ ሳንሳሳ የራሳችንን የያዝነውን እውቀት ራሳችንን update እያደረግን እዛው ሀገር ግንባታ ስናስብ ለትውልድ የሚበቃ ሀገርን ማስተላለፍ የምንፈልግ ከሆነ አሁን የያዝናትን ለትውልዶች መስጠት አለብን።
ለትውልድ መስጠት የቻለ፣ የራሱን እውቀት መስጠት የቻለ ይሄን ምሁር ልንለው እንችላለን። ሁለተኛ፣ አሁን ብሔራዊ መስተጋብሮችን ከማስተሳሰር አኳያ የምሁር ሚና ምንድን ነው? Dialogue ትልቅ አበርክቶ ያለው ጉዳይ ነው። አሁን በማህበረሰብ ውስጥ ውይይቶች እንዲፈጠሩ፣ ማህበረሰቡ እንዲነጋገር፣ ይሄ ብሔራዊ ማንነትን እንዲጎለብት፣ ምንድን ነው የሚባለው በአሁኑ አጠራር የሚገዛን ራሳችን የቻለ ትርክት ጎልቶ እንዲወጣ national dialogue ኦችን ማዘጋጀት የሚችል ወይ እነዛ ደግሞ ልክ አሁን የምናደርገው ሚዲያ ላይ ወጠናል። ዛሬ ሚዲያ ላይ ስንወጣ ምንድን ነው ማጉላት ያለበት? አንድ ምሁር ማጉላት ያለበት ብሔራዊ ማንነቶችን ሊያጎለብት የሚችሉና በማህበረሰቡ ውስጥ unity ን
የጋራ ትርክቶች።
የጋራ ትርክቶችን ማጎልበት አለበት። ምሁራን ይሄ ሚና መጫወት ከቻሉ እርግጠኛ ነኝ ሀገራችን የተቃና ይሆናል። በዚሁ ልክ የሀገራችን ምሁራንን ስምን ምንድነው ብዙ ጊዜ እኔ የምታዘባት ነገር አለ። Activism ጥሩ ነው። Activism ጥሩ ጥሩ ስራ ነው። በአንድ ሀገር ውስጥ በተለይ እውቀት ላይ የተመረኮዘ activism መከተል ጥሩ ነው። ግን ብዙ ጊዜ በእኛ ሀገር ውስጥ activism ከግል ፍላጎት የመነጨ፣ ከግል ቅራኔ የተመነጨ ጉዳዮችን የሚያጎለብት activism ን እንከተላለን። ብዙ ሀገሮች ምንድነው አንዳንድ ልህቃን የሚሉት ምሁር ባይኖር ኑሮ ዘመናዊውን ዓለም መፍጠር አይቻልም። ያ ማለት ምሁር በጣም ትልቅ አበርክቶ እንዳለው የሚያመላክት ጉዳይ ነውና ከስብራቶቻችን አኳያ ቅድም ዶክተር አበበ የዲሞክራሲ ልምምዳችን እንደ ሀገር በጣም የደከመ በመሆኑ አንዱ ስብራቶቻችን angle መውሰድ የሚቻለው የዲሞክራሲ ልምምዳችን በደንብ በጣም infant ነው። በጣም infant ነው። ሁለተኛ በተለያዩ መድረኮች የሚጠቀሰው የ politics ጉዳይ ነው። የ politics ጉዳይና ምሁራን ይሄንንም የተደበላለቀባቸው በጣም ምሁሩ በራሱ የምሁር እውቀቱን ይዞ ራሱን መስራት የሚገባውን አበርክቶ ከመስራት አኳያ እየተደበላለቀብን ፖለቲካ አንዴ ፖለቲካ ውስጥ ገብተን፣ አንዴ ደግሞ እዚህ ውስጥ ገብተን፣ አንዴ activism ተቀላቅለን እና በጣም እየተደበላለቀብን
ጎራ ተምታቷል። ህዝቡንም እያምታታው ነው ያለው። በጣም ጥሩ፣ እመለሳለሁኝ። ዶክተር፣ ጥሩ ጥሩ ሀሳብ እየተነሳ ነው ያለው። አሁን ያለው ትውልድ፣ የዘመናችን ትውልድ በብዙ ነገር አይግባባም። በባንዲራ አይግባባም፣ በህገ መንግስት አይግባባም፣ በወጎቻችን በታሪኮቻችን አይግባባም፣ በድንበሮቻችን አይግባባም። ነቀፌታው ብዙ ነው፣ ህመሙ ብዙ ነው። እንደው ምንድን ነው ማህበረሰቡ፣ መንግስት፣ የሃይማኖት አባቶች ድርሻቸው እንዴት መወጣት ያለባቸው? እንደው እንደ አንድ ዜጋም እንደ አንድ የሚጨነቅ የዘመን ምሁር እስኪ የሆነ ነገር ይበሉን።
በጣም መሰረታዊ ጥያቄ ነው ያነሳውና እንደተባለው እንግዲህ ባለፉት የነበረውን ያሳለፍናቸው የፖለቲካ ሂደቶች ናቸው ለዚህ ሁሉ ደረጃ ያደረሱን ብዬ ወስደዋለሁ በትልቁ። ይህ ከሆነ ግን ችግሮቹ በዚያ በአግባብ ልዩነታችንን ወደሚያሰፉ ሀሳቦች ላይ ትኩረት በመስጠት ያንን ያሰፋን መሄድ እንደ ሀገርም እንደ ሕዝብም የሚጠቅመን ነገር አይደለም። ስለዚህ እንደዚህን ያልተግባባናቸው የተለያዩ ነጠላ ትርክቶችን ፈተን አንድ ቦታ ላይ አቋጭተን ወደ ጋራ ሊያደርገን የሚችል የጋራ common ወይም common የሆኑ ወይም ትርክቶች ወይም ታሪካዊ ትንታኔዎች ላይ ትኩረት አድርገን መሄድ እንደ ሀገርም እንደ ሕዝብም የሚጠቅመን ያ ነው። ስለዚህ ምን ማለት ነው? ባለፉት ስርዓቶች በተለያየ ምክንያቶች ልዩነቶች ይኖራሉ። በየትኛውም አገር ላይ ፍጹም የሆነ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ በባህል በማንኛውም issue አንድ የሆነ ህዝብ ላታገኝ ትችላል። ልዩነቶች ይኖራል።
የሌሎች ሀገሮች ልምዶችም በእኛም እንደ ሀገር እንደ ሕዝብ ያለን ልምዶች አሉን። ልዩነቶች ይኖራሉ። እነዚያ ልዩነቶች ግን የትኛው የብዙሀንን ጥቅም፣ የትኛው ለሀገር ጥቅም ይበጀናል፣ አብረን ተከባብረን፣ አብረን ተደማምጠን፣ ተቻችለን የጋራ የሆኑ ጉዳዮች ላይ ቅድሚያ ሰጠን መሄድ የዚህ ትውልድ ኃላፊነት ሊሆን ይገባል ነው ብዬ ማስበው። ስለዚህ የነበሩን ችግሮች አሉ። ቅድም አነሳል፣ በባንዲራ ስያሜ፣ በተለያዩ issue ዎች ላይ የጋራ ጀግኖቻችን፣ ጀግኖችን እኔ ጀግና የምንለው አንተ ጀግና ላትለው ትችላለህ። ስለዚህ አዎ፣ ባለፉት ግን አባቶቻችን፣ ወንድሞቻችን፣ እህቶቻችን ይህ ልዩነት እንኳ ያላቸው ለሀገራዊ ጉዳዮች ላይ የሀገራችን ነጻነት፣ በነጻነቱ የሚኮራ ህዝብ ባለቤት እንድንሆን ሰርቶ ህይወታቸውን sacrifice አድርጎ የትውልድ ለዚህ ደረጃ አበቅቶናል። አሁን ግን ለዛ የሚያደርሰን መስዋዕት የምንከፍልበት ነገር ላይኖር ይችላል። ከሆነም መከላከል ያለብን፣ ማድረግ ያለብን ማድረግ ይጠበቅብናል ብዬ አስባለሁ። አሁን ያለው ትውልድ ምንድን ነው? ያንን ልዩነትን ትተን የጋራ የሆኑ ትርክቶች ላይ focus ማድረግ፣ መከባበር ላይ መቻቻል፣ መደማመጥ፣ ታላቆችን ማክበር፣ እንደ ሀገር የጋራ የሆነች ሀገር ካለ የምንፈልገውን ማህበራዊ፣ ኢኮኖሚያዊ ችግሮችን መፍትሄ መስጠት እንችላለን። ችግሮቹ ሲኖሩ ማህበረሰቡ ተከባብሮ፣ ተቻችሎ፣ መድረክ ፈጥሮ ያን ችግር በጋራ እንዲፈቱ ሁኔታዎች የማመቻቸት ሚና የሚጫወተው ምሁራን ናቸው። ከፖለቲካ አመራሩ ባሻገር የፖለቲካ አመራሩ የራሱ የሆነ contribution ይኖራል ለአንድ ህዝብ፣ ለሀገር ደህንነት፣ ሀገርን ከመምራት፣ ችግሮቹ ሲፈቱ ችግሮቹ በሰላማዊ መንገድ እንዴት መፈታት እንዳለበት። ግን ምሁራኖች ግን ማህበረሰብን አሰባስቦ የሀገሪቱን መሰረተ ልማት ወደ ተሻለ፣ አለን የምንለው ኢኮኖሚ ችግር ካለ ያለን resource mobilize አድርጎ ያንን በቴክኖሎጂ፣ በሰው ኃይል፣ በእውቀት አስደግፎ ያን የዛን ማህበረሰብ የሚያነሳቸውን ችግር ወደ መፍትሄ እንዲሄድ አቅጣጫ የመስጠት role መጫወት አለበት ምሁራኖች ይላሉ። በእኛ generation ያሉ ቅድም እንደተባለው የተማሩ ነገሮችን በገለልተኛ ሆኖ የማየት፣ በሀገር ጉዳይ ማንም ገለልተኛ ሊሆን አይችልም። ገለልተኛ የሚባል በፖለቲካም ቢሆን ገለልተኛ የሚባል ነገር የለም። በቀጥታ በፖለቲካ ውስጥ ባንሳተፍም በፖለቲካ ውሳኔ የሚመጡ ጉዳዮች ያንዳንዱን ዜጋ influence ያደርጋል፣ ተጽዕኖ ያሳድራል። ስለዚህ እኔ ገለልተኛ ነኝ፣ ይሄ ጉዳይ እኔን አይመለከተኝም ብሎ ጎን ከማየት ይልቅ የሀገራችን የሕዝባችን ችግር ባለንበት ቦታ በምንችለው አቅም ወደ መፍትሄ ሂደን ችግሮቻችን እየፈታን መሄድ ይጠበቅባል ብዬ ነው የማስበው።
ዶክተር፣ እንደ ኢትዮጵያ ሕዝብ በብዙ ነገሩ በእምነት፣ በቋንቋ፣ በባህል፣ በወግ፣ በእሴቶቹ የተጋመደ የለም እንደ ኢትዮጵያ ሕዝብ ይባላል። የአብሮነት ድራችን በቀላሉ የሚበጠስ አይደለም። መንግስት ቢተወውም ምሁራኑ ቢተውትም የማህበረሰቡ የአኗኗር እሴቱ የተጋመደ ነው ይባላል። እንግዲህ ይህን ማህበረሰብ ክፍተቱን እየሞሉ ጥንካሬውን እያስቀጠሉ መሄድ ግድ ስለሚል ወደ ክልላችን ብናመጣው በክልላችን እንግዲህ ቀላል የማይባል ቁጥር ያለው ምሁር አለ። በዩኒቨርሲቲ ውስጥ ያለው እንኳ ቀላል አይደለም። በኮሌጆች አለ፣ በ high school አለ፣ በተለያዩ ተቋማቶች ተምረው ክልሉ ውስጥ የሚያገለግሉ ምሁራኖች አንድ ነገር ጠብ ማድረግ አለባቸውና እንደው የቤኒሻንጉል ጉሙዝ ክልል ከሌሎች ክልሎች አንጻር ስናየው ሰላሟ የተረጋጋች ነች። ክልሉ ዋና ከተማ እንኳ ስናየው በብዙ ነገር አይታወክም። የክልሉን ሰላም ለማስቀጠል የክልሉ ምሁራን ምን ማድረግ አለበት?
በጣም ቆንጆ። አሁን እንደ ቤኒሻንጉል ጉሙዝ ክልልን ስንወስደው ሰፊ ችግር የነበረባት ክልል ነው። አሁን በጣም አለ የሚባል ኢትዮጵያ ውስጥ ካሉ ክልሎች በርካታ ስራዎች፣ ትልልቅ ተግባራት እየተፈጸመባት ያለች ክልል ነው። የሰላም ግንባታው almost ትልቅ መስመር የያዘበት ሁኔታ ነው ያለው። በኢኮኖሚ ላይም እየታየ ያለው መነቃቃት ሰፊ ነው የሚባል እድል የሰጠ ነው።
ሌሎች አሉ፣ ሌሎች አሉ። ቤኒሻንጉል ህዝብ በታሪክ ሲመዘን በጣም የተጋመደ፣ እዚህም ያለው በየትኛውም angle እዚህ ያሉ ብሔር ብሔረሰቦችን ጨምሮ እንግዳ ተቀባይነታቸው፣ ጠላትን ያለማስገባት እድላቸው፣ የሀገርን ድንበር ከመጠበቅ አኳያ ለረጅም ዓመታት አንድ ሆኖ የኖረ ህዝብ ነው። ጠላትም ለሀገር የማይመኝ፣ ሰላምን የሚሻ በጣም ትልቅ ህዝብ ነው እዚህ ያለውና ይሄን ማስቀጠሉ የምሁሩ ድርሻ በጣም ከፍተኛ ነው። እዚህ የነበረው ምሁራን ገለልተኛ ሆኖ ስለመጣ አይደለም። አሁን ያለው የሰላም ግንባታ እዚህ ክልል ከአንድ ሁለት ዓመት በፊት የነበረው አለመረጋጋት በጣም ለሁሉም የተሰወረ ጉዳይ አይደለም። በጣም ሰፊ አለመረጋጋት ነበረ። ግን handle የተደረገው የፖለቲካ elite ኡ ወይ የፖለቲካ መድረኩን የሚመሩ ወይ የፖለቲካ ምቹ ሁኔታውን ሊፈጥሩ የሚችሉ የፖለቲካ አመራሮቹ፣ ምሁሩ፣ ህዝቡ እና የንግድ ማህበረሰቡ አንድ በመሆናችን ነው። ይሄን ሁላችን ባንተሳሰር ኑሮ አሁን ያለው ሰላም ማምጣት አንችልም ነበረ። ሰላም በቀላል የሚመጣ ጉዳይ አይደለም፣ ረጅም ትግል ነው። ግን አሁን ያለው የቤኒሻንጉል ሰላም፣ የኢኮኖሚ መነቃቃቱ፣ በሌሎች ዘርፎች ላይ እየተመዘገቡ ያሉ ድሎች ለማስቀጠል ምሁሩ ሰፊውን ሚና መጫወት አለበት። የተፈጠረው የኢኮኖሚ መነቃቃት የበለጠ እንዲጎለብት፣ አሁን ለምሳሌ እኛ የምንታወቅበት የተፈጥሮ ጸጋዎች አሉ። ማዕድኑ አለ፣ መሬቱ አለ እና ሌሎች ሀብቶች አሉ። አሁን እነዚህ ሀብቶች ምሁሩ በ innovation ወይ በፈጠራ አግዞ ወርቅን አሁን ባለው ባህላዊ አወጣጥ ወደ ዘመነ የቁፋሮ system ወይ የወርቅ አመራረት system ምሁራዊ እገዛ ቢያደርግበት የበለጠ ማህበረሰባችን በኢኮኖሚ ከተነቃቃ፣ በኢኮኖሚው በጣም የጎለበተ ማህበረሰብ by the way ሌላ አማራጭንም አይወስድም። ሌላ አማራጭ ይወስዳል የሚል ግምገማም የለንም። ስለዚህ እኛ እነዚህን ማህበረሰብ አሁን የተፈጠረው ኢኮኖሚ መነቃቃት ምሁሩ በደንብ አግዞ፣ በፈጠራ አግዞ፣ የስራ እድልን ሊፈጥር በሚችል፣ ሁሉንም ማህበረሰብ ተጠቃሚ ሊያደርግ በሚችል፣ ለሌሎችን እድል፣ ከዚህ በፊት ቁፋሮ ላይ የተሰማሩ ሰዎች ወደ ባለሀብትነትን የተሸጋገሩ ሰዎች ሌሎችንም ሊቀጥሩ በሚችሉ መልኩ በስራዎቻቸውን በቴክኖሎጂ እንዲያግዙ ምሁሩ አጋዥ ከሆነ እርግጠኛ ነኝ ኢኮኖሚ መነቃቃቱ ተፈጥሮ ሰላማችንም ዘላቂ ይሆናል የሚል ግምገማ አለኝ።
ዶክተር አብዱል ሙሲም ያነሱት እንግዲህ ክልሉን ለማረጋጋት፣ አሁን ያለው ሰላም ለማስቀጠል፣ በማህበረሰቡ ውስጥ ያሉ ክፍተቶችን ለመሙላት፣ የመንግስትን ጥንካሬም እየጎላ እንዲሄድ ክፍተቱንም እንዳይ ምሁራኖች ማገዝ አለባቸው የሚል ነገር አንስተዋል። እሱን ታነሱልኛላችሁ። ሌላው ደግሞ ለሰላም ተብለው እንደ ሀገር የሚሾሙ ኮሚሽኖች በታሰበው ልክ እየፈጠኑ አይደለም። በስም ብቻ ተንጠልጥለው የመቅረት፣ ማህበረሰቡ በጉጉት ይጠብቀው የነበረውን ተስፋውን ያለማረጋገጥ፣ እንደፈለጉ አልተንቀሳቀሱም። ስለዚህ ያለው አማራጭ ምንድን ነው? እነሱ ማጠናከር እንዳለ ሆኖ ሀገር በቀል እርቆችን ማጠናከር ተገቢ ስለሆነ እስኪ እንደ ወደ እርቁ ጉዳይ ይሄዱልኝ።
አመሰግናለሁ። በብዙ point ኦችን ዶክተር አብዱ በስፋት አነስተዋል። እንግዲህ እንደሚታወቀው እንደ ቅድም ዶክተርም እንዳለው በክልላችን ባለፉት የተወሰኑ ዓመታት በፊት ያው አለመረጋጋት ሂደቶች ነበሩና እነዚህ አለመረጋጋቶች አሁን ወደ ሰላማዊ ሂደቶች መጥተው በተለይ አሶሳን አካባቢውና አብዛኞቹ የክልሉ አካባቢዎች አንጻራዊ ሰላም የሰፈነበት አካባቢ ነው። ይህ የሆነበት እንግዲህ ቅድም እንደተባለው በመንግስት፣ በህዝብ፣ በሁሉም የክልሉ ማህበረሰብ እንዲሁም በሌሎቹ ድርሻ አካላት ፌዴራል ጭምር ከፍተኛ መስዋዕት ከፍሎ አሁን ወደ relative የሆነ ሰላም መጥተናልና ያን ችግር already ችግሮች ለምን ተከሰቱ አይባልም። ከሆኑ በኋላ መንግስት በሄደበትና ህዝቡ ባደረገው ርብርብ ወደ ሰላማዊ ድርድሮች፣ የፖለቲካ ልዩነት ያላቸው የፖለቲካ ልዩነታቸውን አጠበው፣ መንግስትም በፈጠረው የምቹ ሁኔታ ተጠቅሞ ችግሮቻቸውን በውይይት የፈቱት ብዙ የፖለቲካ ቡድኖች አመለካከት ያላቸውን ያየንበት ሂደት ነበረ። ስለዚህ ይህንን አስከፊ ሂደትን ለአንዴና ለመጨረሻ እንዳይደገም ማህበረሰቡ አሁንም ቢሆን የመንግስትን አካላትን መደገፍ፣ ችግሮችን በውይይት የመፍታት ባህልን ማዳበር ከክልሉ ማህበረሰብም የሚጠበቅ ነው ብዬ አስባለሁ። ይህ ችግር ካለ እንደዚህ ችግሮች በምን አይነት መፈታት አለባቸው፣ ችግር አፈታት ባህላችን ምን መሆን አለበት የሚለው፣ ሁሌ መንግስት በህግና በህግ ሰላምን ማስጠበቅ አይችልም፣ ወይም በወታደራዊ ኃይል። አንዳንድ ጊዜ በማህበረሰብ በግለሰብ ደረጃ የሚነሱ ችግሮችን እንደ ህዝብ ይዘን ከአባቶቻችን ወርሰን ይዘናቸው የመጣናቸው የግጭት አፈታት ስርዓቶች አሉን። እነዚህን አፈታት ስርዓቶችን ተጠቅመን ግጭቶች ሲነሱ ከግለሰቦች ፍላጎት ይነሳሉ፣ ወደ ቤተሰብ ይሄዳሉ፣ ወደ ማህበረሰብ፣ ከዛ የሰፋ ወደ ሀገር ወይም የአካባቢያዊ ወይም ክልላዊ ግጭት መልክ እየያዙ ይሄዳሉ። ስለዚህ ያለንን በየደረጃ ያለን ግጭቶችን እንደ ማህበረሰብ ማህበረሰቡ የነበረንን የግጭት አፈታት ስርዓትን በአግባቡ ተጠቅሞ ያንን ችግሮችን የፈቱ፣ የሰው ልጅ ህይወት ከመጥፋቱ በፊት፣ ንብረት ከመውደሙ በፊት አስቀድሞ እርምጃ የመውሰድ ባህልን ማዳበር፣ ይህ ካለ የምንፈልጋትን ክልሉን ሀገር ወደሚፈልገው አቅጣጫ ማስኬድ ይቻላል የሚለው ሀሳብ ትልቅ ነገር ነው ብዬ ነው የማስበው። ስለዚህ የማህበረሰብን የግጭት አፈታት ስርዓቶችን መጠቀም ከሁሉም የመንግስት አካላትም ይሁን ከህግ አካላትም አስፈላጊ ነው። ከምን በላይም ደግሞ ክልላችን ቅድም እንደተባለ ብዙ ባህል፣ ቋንቋ፣ ሃይማኖት የሚነገሩባት ክልል ነው። ይህንን ብዝሃነታችን ውበታችን ነው። ብዝሃነታችን አንድነታችን ነው። ያለን ሀብት በቂ ነው። ቅድም ዶክተር በጣም መሰረታዊ ጥያቄዎችን አንስቷል። በክልሉ ውስጥ ብዙ ሀብት የሚገኝበት፣ ብዙ ተፈጥሮ ሀብት የሚገኝበት አካባቢ ነው። ይህንን በአግባቡ ተቻችለን፣ ተደማምጠን፣ ተከባብረን ለሀገር የሚጠቅም፣ ለራሳችን ተጠቅመን ለሀገር ለቀጣዩ ትውልድ ሊጠቅም የሚችል ሀብት ጥለን፣ መሰረት ጥለን ማለፍ እንችላለን። መግባባት ካልቻልነ፣ መደማመጥ ካልቻልነን፣ አንዳችን የአንድ መብት ማናከብር ከሆነ ግን ይሄ ሀብት የምንለው ነገር ትርጉም የለው፣ ይወድማል። በአንድ ሌሊት በአንድ ቀን ይወድማል። ስለዚህ በየትኛው መንገድ የአሁኑ generation፣ የአሁኑ ትውልድ፣ በተለይ ደግሞ የክልላችን ማህበረሰብ ችግሮችን በውይይትን የመፍታት ልምዳችን አሁንም ክልሉን ሰላም ለማስጠበቅ ያደረጉ ያሉን ድርሻ ትግል አጠናክሮ መቀጠል፣ ከህብረተሰቡ አቅም በላይ ያሉ ደግሞ መንግስት አለ። መንግስት ደግሞ በየደረጃ እንደዚህን አፋጣኝ የሆኑ እርምጃዎችን ከመውሰድ አኳያ ቶሎ ቅድም እንደተባለው የመንግስት አደረጃጀት ጥሩ አደረጃጀት አለው። በአሁኑ ያን አደረጃጀት በአግባቡ ተጠቅመን ፈትሸን ማስተካከያዎችም ካስፈለጉ immediately ወስደን ህዝቦቻችንና ሀገራችን ድህነት ማሻገር ይጠበቅብናል የሚል ሀሳብ ማንሳት ነው የፈለገው።
የተከበራችሁና የተወደዳችሁ ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት በአሶሳ ዩኒቨርሲቲ ውስጥ በመገኘት ሀገርን በማሻገር የትውልድን አብሮነት በማስቀጠል ሚናቸው እስከምን ደረጃ ነው የሚል ሀሳቦችን እያነሳ ነው የምንገኘው። አሁንም ዝግጅታችን እንደቀጠለ ነው። እስኪ ዶክተር አብዱል ሞሲን፣ አሁን ያለንበት ዘመን የቴክኖሎጂ ዘመን ነው። ቴክኖሎጂው ደግሞ ጥቅሙ እንዳለ ሆኖ ጉዳቱም ደግሞ ቀላል አይደለም። የእናት የአባትን ገዳይ በካሜራ ቀርጾ የሚያስቀር፣ የእናቱን ደፋሪ የአባቱን ገዳይ በኪሱ ይዞ የሚዞርበት አጋጣሚ ነው ያለው ተቀርጾ ሲቀመጥ። ይሄ ደግሞ ይቅር ለመባባልም እንኳን ይከብዳል። ቁርሾውን እያከበደብን ነው ያለውና ቴክኖሎጂውን እንዴት እንጠቀመው? ማህበራዊ ሚዲያው ላይ ያለው መጠዛጠዝ እንዲህ ቀላል አይደለም። ምሁሮች ምን ይላሉ? እንደው ሁሉ ነገር ልክ አለው፣ ከልኩ እንዳያልፍ እስኪ ህዝብ ምከሩልን።
ሁሴን፣ ጥሩ ጥያቄ ነው። አሁን በተለይ እንደውም አእምሮ ላይ ስመላለስም ነበርና ይሄ እንደ ሀገርም ሆነ እንደ ክልል የማህበራዊ ሚዲያ አጠቃቀማችን ቴክኖሎጂን ለተሻለ ነገር ከመጠቀም አኳያ ያለንበት ባህል ወይ ያለው ልምምድ ያልዳበረ ነው። ያው ቅድም ዶክተር አበበም አስቀምጦታልና አሁን የነበሩ የሀገር በቀል እውቀቶችን ወደ መሸርሸር ሂዶ ቴክኖሎጂው እየመራበት ባለበት ጊዜ ነውና አሁን ቅድም ግጭቶች የምንፈታበት ሀገር በቀል እውቀቶች ሰፋፊ ናቸው። In fact አሁን በሀገር ደረጃ ለሀገር በቀል እውቀት ከፍተኛ ትኩረት እየተሰጠ ነው። አሁን በጥናት አስደግፎ ከማጎልበት አኳያ ወደ ነበርንበት መስተጋብር፣ ማህበረሰባችን ወደ ነበረበት አንድነት እንዲመለስ ሀገር በቀል እውቀቶች ሚና በጣም ከፍተኛ ነው ብሎ መንግስታችን አምኖ አሁን direction ለከፍተኛ ትምህርት ተቋማትም እንደ አንድ ራሱ የቻለ ስራ ክፍል ተደራጅቶ እየተመራ ነው ያለው። እሱን በጣም በሂደት ብዙ ነገሮችን ማስመለጥ የሚቻል ሆኖ አሁን ከማህበራዊ ሚዲያ አጠቃቀም ጋር ተያይዞ ያለው ነገር ማህበራዊ ሚዲያን ለበጎ ነገር መጠቀም በጣም ትልቅ አስተዋጽኦ አለው ራሱ። እነዚህ እንደነ ፌስቡክ፣ ትዊተር እና ሌሎች ማህበራዊ ሚዲያችን በአግባቡ ከተጠቀምናቸው ማህበረሰቡን አንድነትን ሊያጎለብቱ፣ ሰላም ግንባታን በሚያሰርጹ ጉዳዮች ላይ ከተጠቀምንባቸው ሰላማችንም ቀጣይነት እንዲኖረው ማድረግ ይችላል። አሁን ያለው የማህበራዊ ሚዲያ አጠቃቀም ግን ትንሽ የስነ ምግባር ዝቅጠቱ ትንሽ በሀገራችንም ስነ ምግባሩም እየተዳከመ እየመጣ ስለሆነ ምሁራን ይሄንም ማቀንቀን አለባቸው።
ከደርግ ውድቀት በኋላ በርካታ የፖለቲካ ፓርቲዎች በሀገራችን ተመስርተዋል። ሀገራዊ እሳቤ ላይ በመያዝ ብሔር ላይም ርዕዮተ ዓለማቸውን የተከሉ አሉ። በተለያየ መልኩ ብዙ ነበሩ፣ አሁንም ያሉ አሉ። ግን እየተንጠባጠቡ እየተንጠባጠቡ በየመንገዱ የቀሩ ብዙ ናቸው። ራሳቸው እየተጠላለፉ የሚወደቁ ብዙ ናቸውና መንግስት ተወቃሽ ይሆናል እነኚህ የፖለቲካ ፓርቲዎች እንዲመናመኑ ወይንስ የራሳቸው ድክመት ነው? እነሱስ የሀገር ግንባታ ላይ ምን አስተዋጽኦ አላቸው? አደራ የለባቸውም ወይ?